ልገኝ ነው እንዴ?
ልቀቀኝ! ልቀቀኝ! አለልኝ ቤዛ ናኦል፣ ወይኔ አመረርከው እንደ አንተ።
እገልሻለሁ።
ግደለኝ፣ ግደለኝ። እሺ ሞት ምፈራ ይመስላል። በቃ የት እንዳለች አላውቅም። ኪንጎን የት ነው ያረከበ?
ያውልሽ እዛ ጋር ደቅ ብሎልሻል።
ይኸው ዝቹ ዝቹ ነው ጥያቄ።
ቀን አይጉደል እንጂ ቀን ከጎደለማ ሁሌም እሆናለሁ ውሃ የተጠማ ይላል ያገሬ ሰው። አንዳንድ ጊዜ ጊዜ ዘንበል ሲልባችሁ የጌታችሁ ባሪያም ይገዛችኋል ይባላል እና አደይ ዛሬ ጊዜ ጥሏት ችግር ውስጥ ገብታ ቤዛን አስጠጊኝ ብላ በሄደችበቱ አሁን አሳልፋ ላለልኝ ሰጣታለች። በሌላ በኩል ሮማን ሁል ጊዜ ከችግር ወጣለሁ ብላ ተስፋ ስታደርግ ተስፋዋን አጨልማባታለች። ሌላ አዲስ ነገር ተፈጥሯል። ሮማንን አሳልፋ ፍቅር ለና አለልኝ ሰጥታቸዋለች። ታዲያ በስተመጨረሻም ወዴት እንዳደረሷት ራሱ አይታወቅም። አብረን የምንመለከተው ይሆናል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ አደይ ድራማ ክፍል 85ን ይዤላችሁ ቀርቤያለሁ። ታዲያ እናንተም like በማድረግ ቤተሰብ እንድትሆኑ በትህትና ጋበዝኳችሁ የኔ ተወዳጆች ማለት ነው። ወደ ድራማ አለፍን። አደይ በቆመችበት ክው ብላ ነበረ አለልኝን ስታየው የደነገጠችው። አረ ምንድን ነው? ምን እየተካሄደ ነው? እያለችን በድንጋጤ ዙሪያ ገቧን ብትቃኝም ግራ ተጋብታለች። ነገር ግን ፊት ለፊቷ ያየችው ግዴታ ማመን ነበረባትና ቤዛ አንቺ እንኳን ሴት ልጅ ነሽና እባክሽን አጨክኝብኝ፣ ለምን እንዴት አደርጊያለሽ ብትላትም ተማጽኖ ብታቀርብም ቤዛ ግን በርህራሄ የተሞላ አንጀት ሳይሆን በጭካኔ የተሞላ ልብ ነውና ያላት ጨከነችባት። አለልኝም አሁን ላይ ሊወጣባት የፈለገውን የበፊቱን እልኩን አሁን አግኝቼሻለሁ የትም አታመልጭኝ እያለ ወደ እሷ ይጠጋል። ተጠግቶም ያስራታል። አስሯትም ወደ ውጭ እንዳትወጣ የሆነ ባኞ ቤት ውስጥ ወስደው ይዘጉባታል። የክፋት ተባባሪ የሆነችው ቤዛ ዛሬ ላይ ሀሳቧ ተሰክቶላታል። እባክሽን ቤዛ ለምን እንዴት አደረጊያለሽ ብላ ብትለምናትም አየሽ ከነ ሊዱ ጋር ሆነሽ ያደረግሽኝን አልረሳሁትም፣ በቃ እንግዲህ ነገር ተበላሸ ትላታለች። ታዲያ ሰውን በሰውነት ሚዛኑ የምትመዝነው አደይ ዛሬ ላይ ቤዛን በሰውነት ሚዛን ስለመዘነቻት ደጋግማ ብትማጸናትም በቃ አሁን ፍቅር ስልክ ደውላልናለች፣ እነ ሮማን ያሉበት ታውቋል፣ አለልኝ የት እንዳሉ ታውቋልና እንውጣ ብላ ይዛው ወጣች። ታዲያ ይህኔ ነበር አደይ ሮማኔ ይቅርታ አድርግልኝ፣ ላድንሽ በፍጹም አልቻልኩም፣ ለራሴም ይሄው እዚህ ውስጥ ገብቻለሁ፣ ይቅር በይኝ ብላ ራሷን በጸጸት አለንጋ እየገረፈች አለልኝ ሄዶ እንደሚወስዳት ስታስብ ልቧ እጅግ ተሰበረ። አይኖቿ እንባ ቀረሩ፣ ተስፋ ጨለመባት። በሌላ በኩል ልቡ ሁል ጊዜ የሚያፈቅራትና የሚወዳት ዴቭ አደይን አሁንም ናፍቋል። ታዲያ ስለ አደይ ያለችበትን ሁኔታ ማወቅ ፈልጎ ነበር። ዳሩ ግን ሊያውቅ በፍጹም ያለው አማራጭ በትዕግስት መጠበቅ ነበረ። በሌላ በኩል ኤላ ቤት ባርኪ ሄዷል። ባርኪን እንዲመጣ የፈለገው ኤላ ለሊን ላገባሽ ነው ብሎ የጋብቻ ጥያቄ ሊጠይቃት ፈልጎ በጭንቀት ውስጥ ስለነበረ ባርኪ አጠገቡ እንዲሆን ነበር ኤላ ፈልጎት የነበረው። ታዲያ ይህንን የተመለከተው ባርኪ አይዞህ ለሊ እኮ ምንም አትልህም፣ እንደውም ደስ ነው የሚላት፣ ስለዚህ አትጨነቅ ይለዋል። ለሊ ወዲያውኑ ከተፍ ትላለች። ምንድን ነው ምን ችግር ገጥሟችሁ ነው ብላ ስትልም ትጠይቃቸዋለች። እረ ምንም አልገጠመንም ሚስጥር ነው ይላታል። እኔ የሚደበቅ? አዎ ከአንቺ የሚደበቅ። ታዲያ ሚስጥር እንደሆነ እያወቅሽ ለምን ትጠይቅኛለሽ? ይላታል። Okay ችግር የለውም ነገር ግን አደይ እንዴት እንደሆነች ማወቅ እፈልጋለሁ ብላ ጥያቄ ታቀርባለች። ባርኪም ቆይ እስኪ ቤዛ ጋር ልደውል ብሎ ወደ ቤዛ ጋር ይደውላል። ቤዛ ጋር ደውሎም ደህንነቷን ሲያረጋግጥ በማስመሰል የተካነችው ቤዛ ደህና ናት ትለዋለች። እሱም እሷን ሰምቶ ደህናነቷን ለለለሊ ይነግራታል። ለሊ ግን ልቧ በፍጹም አምኖ ሊቀበል አልቻለም። ግራ ተጋብታለች። በሌላ በኩል ናኦል ሊዱን አሁን ሳይወዳትና ሳያፈቅራት አልቀረም። ወደ እነ ባርኪ ቤት መመላለስ ጀምሯል። ታዲያ ወደ ቤትም ገብቶ ኬኳ ብሎ ሰላም ሊላት ስል ዴቭ የግልምጫ አስተያየት ያየዋል። እሱ አፍቅሮ እየተሰቃየ እንደሆነ የጠፋው ዴቭ አሁንም ደግሞ ናኦል ወደ ቤት ሲመጣ የእሱ ማፍቀር እንዴት አልተረዳውም። አንዳንድ ጊዜ ቁስሎች በእኛ ላይ ሲደርሱ እንጂ የሌላው ቁስል በፍጹም አይታየንም። ዴቭ እሱ በፍቅር ቆስሎ የናኦል በፍቅር መቁሰል ግን በፍጹም አልታየውም፣ እንደውም ገላመጠው። ታዲያ ይህን የተመለከተችው ሊዱ ስሞትልህ ዴቭዬ በእናትህ ምንም እንዳትልብኝ ናኦልን ብላ ብድግ ብላ ሰላም አለችው። ታዲያ ዴቭም እንደፈለግሽ አንተ ግን ቆይ ብሎ ጥሏቸው ይወጣል። ታዲያ እየተቀላለዱም ትንሽ ከቆዩ በኋላ እባክሽን ቡና አፍሊልኝ፣ አደይ ከሌለች የቤት ጭር ነው ሚል ይላታል። ውጭ ወጥተን እንጠጣ ብላ ብትለውም ሊዱን በፍጹም አይሆንም፣ ውጭማ ጠጥቼ መጣው፣ እኔ የፈለግኩት የቤት ቡና ነው ይላታል። ታዲያ ሊዱም ሳትወድ በግዷ ወደ kitchen ታመራና ቡና ታቀራርባለች። ቡናውንም አቀራርባ እያፈላች ያለመደችበትን ያቁነጠንጣት ጀመር። ግራ ተጋባች። ናኦል ሆን ብሎ ነው ይህን እያደረገ ያለው። የሊዱን ጸባይ ለመቀየር ብዙ ነገሮችን አድርጓል። ዛሬም ድጋሚ ጸባይዋን እንድትቀይርና የሴት ወይዘሮ እንድትሆን ቡና ሲፈላ እኮ ቀሚስ ተለብሶ ነበር ይላታል። አንተ ደግሞ ጣጣውን አበዛው፣ ይሄ ቡናስ ሲፈላ ያለው ኮተት ትላለች። ለሚያየው ሰው ሁሉም ነገር ቀላል ነው። ይዘውት ግን ሲያሽከረክሩት እንዝርት በእናቶች እጅ ያምራል፣ ይዘውት ሲያሽከረክሩት ግን እጅግ ይከብዳል እንዲሉ አበው። አሁንም ሊዱ እናቶች አፍልተው ቡና ሲሰጧት ደስ እያላት ትጠጣ ነበር። ዛሬ ግን ሰአፊው ስትባል ግራ ተጋብታለች። ታዲያ ለፍቅር ሲባልና ለሚወዱት ሰው ሲባል የማይከፈል መስዋዕት የለምና አሁንም ለናኦል ስትል መስዋዕት እየከፈለች ነው። የማትችልበትን ቡና እያፈላች ነው። ታዲያ ዴቭ ድንገት እግሩ ከተፍ ብሎ ሲመለከት እህቱ እንኳን ቡና ልታፈላ ምግብ አቅርባ መብላት የማይሆንላት ቡናውን እያፈላች አይኑ ይመለከታል። በአግራሞትም እያየ የእኔ ትንሽዬ እህት እሷ ናት እንዴ ቡና የምታፈላው ይላል። አዎ ይኸውልህ ዴቭ ቡና እያፈላች ነው፣ አየሃት ቼኳ ዛሬ እያፈላች ነው ይለዋል ናኦል። ይህንን የተመለከተው ዴቭ በአግራሞት በእውነቱ በጣም አመሰግናለሁ ሊዱ፣ ዛሬ ቡና ፈላሽ፣ ገራሚ ነው። በይ እስኪ ስጭን የቡና ቁርስም አንጭልን እያሉ ሲቀልዱባት ቆዩ። ይህንን የሰማችው በብስጭት ተነስታ መሄድ ፈለገች። ነገር ግን አየሽ ችሎ ለማፍላት እኮ ልምድ ይጠይቃል። አንቺ ማለት የሴት ወይዘሮ ትሆይ ነበር እስከ ዛሬ፣ ግን ይኸውልሽ አሁንም ተነስተሽ ልትሄጅ ነው ሲላት፣ አይ ቁርስ ላመጣ ነው ብላ እንደገና ተመለሰች። ቡናውንም ሰጠቻቸው። ታዲያ ጠጥተውም ወደ ኩሽና ስትሄድ እንዲህ ነበር ያለው ዴቭ፣ በእውነት ናኦል እጅግ በጣም አድርጌ አመሰግናለሁ። እህቴን ከሞላ ጎደል እየቀየርካት ነው። አመሰግናለሁ። ደግሞ ባለፈውም ይቅርታ እንድትጠይቀኝ ያደረግከው አንተ ነህ ይለዋል። ዴቭ አንተ ለኔ ያለህ አመለካከት የጥሩ አይደለም እንጂ እኔ እኮ ሊዱ እንድትቀየር እፈልጋለሁ ይለዋል። ለምን ሲባል ሲለው ሊዱ የዋህ ናት አለው። አዎ ሊዱዬ ሰው ቢጠላትም አንዴ ከቀረበችህ ሁሉ ጊዜ አንተ ጋር መቅረብ በፍጹም አያቅታትም ይለዋል። ታዲያ አዎ ለዚህ እኮ ነው እኔም የምወዳት ይላል ድንገት ካፏ አምልጦ። ምን? አይ ማለቴ በእህታዊ በወንድማዊ እንደዚሁ የምወዳት ብሎ እንደገና ነገሩን አለባበሰው። በሌላ በኩል ሮማንን የሚያፈቅራት ደመቀ ዛሬም ብክንክን እያለ ነው። አሁን ላይ ወደ ደመቀ ፍቅር ሳይጋባ አልቀረም። ታዲያ አሁን ግራ በመጋባት ውስጥ ሆኖ ትናንትና ኪንጎ የነገረውን ነገር እያብሰለሰለ ወደ እነ ሮማን መሄድ ፈልጓል። ሄዶም እየተክለፈለፈ አሹ ነገርካት አይደለ ሮማን እኔ ሌባ ነኝ ብሎ ሳይጠየቅ ቀባጠረ። ታዲያ ይህን ጊዜ ነበር ኪንጎ ኧረ እባክህን ውጣ ብሎ አባብሎ ይዞት የወጣው። ነገር ግን ደመቀ እሱ አሸናፊ የእሱ እንዲያረጋት እንደሆነ ስለሰማ እጅግ በንዴት ነበረ ይሄን ሊናገር የፈለገው፣ ሊያስቀይመውን ፈልጎ ነበር። ታዲያ ይህኔ ኪንጎ ተነስ እንውጣ ብሎ ይዞት ሲወጣ አሸናፊ እንዲህ ነበር ያላት ሮማንን፣ ወይኔ ወንድሜን አስቀየምኩት መሰለኝ፣ ሌባ እንደሆነ እኔ አልነገርኩሽም፣ ነገር ግን ክፉ ቃል ተናግሬዋለሁ መሰል ብሎ ተጨነቀ። ሮማንም ግን ሌባ እንደሆነ እንዴት አልነገረኝም? እንዴት ከቀይውስ ይህን ነገር ሳያደርግ እኮ ነበር የኖረው፣ ለምን ይሄን አደረገ ብላ ሮማን ተበሳጨች። ታዲያ ሊያረጋጋትም ሞከረ። ትንሽ ከተረጋጋች በኋላ ግን ሮማን ያማታል። ያማትና ወደ ሆስፒታልም ይሄዳሉ። ሆስፒታልም ደርሰው በቃ ብር ከናዴ ጋ ይዤ ልምጣ ወይም ከነደመቀ ጋ ብሎ አሹ ጥሏት ይወጣል። ጥሏት ሲወጣም ፍቅር ድንገት ትመጣለች። ፍቅርም መታ ይኸውልሽ ምን ላግዝሽ ብላ ስትላት ሮማን ያልተጠየቀችውን የሆኑ ሰዎች ስለሚከታተሉኝ እፈራለሁ፣ ምንም አልፈልግም፣ እዚህ ሆስፒታል ላይ ነበር ለገባ የነበረው ትላታለች። እሺ ብላ በቃ እኔ ላግዝሽ ብላ ዶክተሮቹን አናግራ ነፍሰ ጡር እንደሆነችም ታውቆ ከዛ በቃ ደህና ነሽ ስትላት አመሰግናለሁ ስላገዝሽኝ ትላታለች። ታዲያ ወደ ውጭ ወጣን እንቀመጥና እንጠብቀው ትላታለች። ይህንን የሰማች ሮማን አይ አሹዬ መጥቶ እንዳያጠኝ አልወጣም አለቻት። አይ በፍጹም ሆስፒታል እኮ እንዲህ መቀመጥ አይቻልም፣ ስለዚህ ውጭ እንወጣ ብላ ፍቅር ወደ ውጭ ይዛት ትወጣለች።
ነገር ግን ወደ ውጭ ዛት የወጣቸው አሳልፋ ልትሰጣት ነበረ። አሳልፋ ትሰጣታለች ወይንስ? ቀጣይ ክፍል አለውና በቀጣይ ክፍሉ እንመለከታለን። እስከዛው በያላችሁበት ጤና ይስጥልኝ።